የግብጽ ጦር በአፍሪካ ህብረት አውሶም ስር በሶማሊያ ሊሰፍር መሆኑን ተከትሎ ሞቃዲሾ የአዲስ አበባና የካይሮ የውክልና ጦርነት የፍልሚያ ሜዳ ትሆናለች የሚል ስጋት አርብቦ ቆይቷል። ሸገር ታይምስም ይህንን በተመለከተ ባለፈው ሳምንት አንድ ጥንቅር ማሰናዳቷ የሚታወስ ሲሆን የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ ግን ምንም አይነት ጦርነት አይኖርም ሲሉ ተደምጠዋል። ምንም እንኳን እርሳቸው ይህም ቢሉም እሳት በሌለበት ጭስ አይጨስም ነውና ብሂሉ ስጋቱ ያላንዳች ምክንያት የመጣ ነው ብሎ ለማጣጣል የሚቻል አይመስልም። የሁለቱን ሀገራት ወታደራዊ አቅምን በተመለከተ Global Fire Power Index ን እማኝ በማድረግ መረጃዎች መውጣት ከጀመሩ ዓመት ተሻግሯል። ሰፋ አድርገን እንቃኘዋለን። አብረን እንቆይ። የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ በሀገራቸው በሰላም ማስከበር ላይ የሚሰማሩ የኢትዮጵያና የግብጽ ወታደሮች ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ በመግለጽ የውክልና ጦርነት አይኖርም ሲሉ ተደምጠዋል። ፕሬዝደንቱ ከቢቢሲ Focus on Africa ጋር በነበራቸው ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ አሳውቀዋል። የሶማሊያ ፕሬዝደንት ሐሰን ሼህ መሐሙድ በዚህ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡ የሚችሉበት እድል እንደሌለም ተናግረዋል። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዝዳንቱም፣ ነገር ግን በሶማሊያ ምድር የሁለቱ ሀገራት ሰራዊት የሰፈሩት ቦታ ተቀራራቢ ስላልሆነ ለግጭት የሚያበቃ እድል የለም ብለዋል። በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት መኖሩን የገለጹት ፕሬዝደንቱም ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያም በሶማሊያ የሚገኙ የግብጽ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ሲሉ ስጋቶቹን አጣጥለዋል። የኢትዮጵያና የግብጽ ወታደሮች ሶማሊያን የጦርነት አውድማ የሚያደርግ የውክልና ጦርነት ማድረግ እንደማይቻል፣ ሶማሊያም ይህ በግዛቷ እንዲከናወን እንደማትፈቅድ አጽንኦት ሰጥተዋል። ፕሬዝደንት ሐሰን ሀገራቸው ለአስርታት በተካሄደ ጦርነት መሰላቸቷንና ተጨማሪ አዲስ ጦርነት እንደማትፈልግም አክለው ተናግረዋል። የራሳችን ችግሮች አሉብን፣ የራሳችን ጦርነቶች አሉብን በማለትም ሌሎች ሀገራት እዚህ መጥተው በላያችን ላይ እንዲዋጉብን አንፈልግም፣ ያ ፈጽሞ አይሆንም ብለዋል። የፕሬዝደንት ሐሰን መሐመድ መንግስት በአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ ውስጥ የሚሳተፉ ሀገራት 11 ሺህ ወታደሮች እንደሚያዋጡ የገለጸው ባለፈው ዓመት ነበር። ተልዕኮው በተባበሩት መንግስታት ጸጥታው ምክር ቤት በጸደቀበት ስብሰባ ላይ የሶማሊያ ተወካይ ባደረጉት ንግግር በስምሪቱ የሚሳተፉ ወታደሮች ድልድል የተወሰነው በሁለትዮሽ ስምምነት እንደሆነ ገልጸው ነበር። በሀገሪቱ በሰላም ማስከበር ከሚሳተፉ ሀገራት መካከል በህዳሴ ግድብ ቅራኔ ውስጥ የገቡት ኢትዮጵያና ግብጽ ይገኙበታል። የኢትዮጵያ ሰራዊት በሶማሊያ ውስጥ ሰላም ለማስከበር ከተሰማራ 20 ዓመታትን ያስቆጠረ ሲሆን ግብጽ ጦሯን ለዚህ ተልዕኮ የላከችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ በገባችበት ባለፈው ዓመት ነው። ኢትዮጵያ በታህሳስ 2016 ዓ.ም ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር የተፈራረመችው የባህር በር ስምምነት ከሶማሊያ ጋር እንድትቃቃር አድርጓት ነበር። ሁለቱ ጎረቤታሞች ለአንድ ዓመት ያህል ባለመግባባት ውስጥ ከቆዩ በኋላ በቱርኩ ፕሬዝደንት አቀራራቢነት አንካራ ላይ በተደረገ ውይይት ከስምምነት ላይ ደርሰዋል። የሀገራቱ መሪዎች ከስምምነት ላይ ከደረሱ በኋላ በሰጡት ጋዜጣዊ መግለጫ የቱርኩ ፕሬዝደንት ስምምነቱ ለወደብ አልቧ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል። ፕሬዝደንት ሐሰን ሼህ መሐሙድ ከቢቢሲ ጋር በነበራቸው ቆይታ ሶማሊያና ኢትዮጵያ መካከል የወደብ አገልግሎት ጉዳይ ንግግር የተደረገበት መሆኑን ጠቅሰው ገና መቋጫ እንዳላገኘ አመልክተዋል። ኢትዮጵያ የሶማሊያን ወደብ ተከራይታ ብትጠቀም ችግር የለብንም ሲሉም ተናግረዋል። የአሜሪካው ሴናተር ቴድ ክሩዝ ዶናልድ ትራምፕ ለሶማሊላንድ እውቅና እንዲሰጡ መጠየቃቸውን በተመለከተ የተጠየቁት ፕሬዝደንቱ ይህ የአፍሪካ ህብረትን ቻርተር፣ የተባበሩት መንግስታት ድርጅት ቻርተርን የሚጥስ ነው፣ ሶማሊላንድ የሶማሊያ አካል ናት ሲሉ ሀሳቡን ውድቅ አድርገውታል። የሶማሊያው ፕሬዝዳንት ሐሰን ሼህ መሐሙድ በዚሁ ቃለ ምልልሳቸው ላይ ከአልቃይዳ ጋር ግንኙነት ያለው እስላማዊ ታጣቂ ቡድን አልሸባብ በተደጋጋሚ የግድያ ሙከራ እንዳደረገባቸው ተናግረዋል። አልሸባብ ባለፉት 2 ዓመታት ለአምስት ተከታታይ ጊዜ ሞቃዲሾና በጦር ግንባሮች ላይ የግድያ ሙከራ እንዳደረገባቸውና የመጨረሻው ሙከራ ባለፈው ዓመት መጋቢት ወር ላይ እንደነበረም ለቢቢሲ አስታውሰዋል። ምንም እንኳን ቡድኑ ፕሬዝደንቱ ለመግደል ያልተሳካ ሙከራ ቢያደርግም እየተዳከመ መሆኑን ገልጸዋል። ሶማሊያ በአሁኑ ሰዓት የዓለም አደገኛ አሸባሪዎች ሲሉ የጠሯቸውን አልሸባብና አይኤስአይኤስን በተለያዩ አውደ ውጊያዎች የተፋለመች መሆኑን የጠቀሱት ፕሬዝደንቱም ይህም ከፍተኛ የደህንነት ተግዳሮት መፍጠሩን ተናግረዋል። በአሁኑ ወቅት ተግዳሮታቸው የአገሪቱን ጦር መገንባትና እግረ መንገድ ጦርነት ማካሄድ መሆኑንም አንስተዋል። ባለፉት 3 ዓመታት ከአሸባሪዎች ጋር በሚያደርጉት ጦርነት በርካታ ውጤቶችን ማግኘታቸውን የጠቀሱት ፕሬዝደንቱም በርካታ ከተሞችና አካባቢዎች ከአልሸባብ ነጻ ሆነዋል ብለዋል። ነገር ግን አሁንም አልሸባብ የተወሰኑ የገጠር አካባቢዎች እንደሚቆጣጠር አልሸሸጉም። ከበፊቱ ጋር ሲነጻጸር አልሸባብ ተዳክመዋል ያሉት ፕሬዝደንቱ የገንዘብ ምንጩን ለማድረቅ በርካታ የባንክ አካውንቶችና የሞባይል ገንዘብ ዝውውሮችን ዘግተናል ብለዋል። ባለፈው ዓመት የሰኔ ወር የአሜሪካ መንግስት የበርካታ የአፍሪካ ሀገራት ላይ የጉዞ ገደብ ከጣለባቸው ሀገራት መካከል አንዷ ሶማሊያ መሆኗንና በወቅቱም ሀገራቸው ለሽብርተኝነት ምቹ ሆነች ተብላ መገለጿን የተጠየቁት ፕሬዝደንቱም ሀገራቸው በዚህ መልኩ መገለጿን ፈጽሞ እንደማይስማሙበት ገልጸዋል። ለሽብርተኝነት ምቹ የሆነች የሚባለው ሽብርተኝነትን እየተዋጋን ባይሆን ነበር ሲሉም ሀገራቸውን ተከላክለዋል። ሀገራቸው ከ32 ዓመታት በኋላ የተጣለባት የመሳሪያ ግዢ ማዕቀብ መነሳቱን፣ ከአውሮፓውያኑ 1972 ወዲህ የመንግስታቱ ድርጅት ጸጥታው ምክር ቤት ቋሚ ያልሆነች አባል መሆኗን፣ የ5 ቢሊዮን ዶላር የዕዳ ስረዛ ማግኘቷንና በዓለም አቀፍና በቀጠናዊ ድርጅቶች ውስጥ መሳተፍ መጀመሯን በመጥቀስ ይህ ሁሉ የሆነው አልሸባብን እያሸነፍን ስለሆነ ነው ሲሉ ተደምጠዋል። ፕሬዚደንት ሐሰን ሼህ መሐሙድ የአዲስ አበባና ካይሮን ውጥረት እንዲህ ቢያቃልሉትም ሁለቱ ሀገራት ወደ ጦርነት ሊያመሩ ይችላሉ በሚል ወታደራዊ ቁመናቸውን በተመለከተ መረጃዎች እንኳ ሲወጡ እንደነበር አይዘነጋም። ለአብነት ቢቢሲ ከአንድ ዓመት በፊት የግብፅና የኢትዮጵያ ወታደራዊ አቅምን አስመልክቶ ሰፊ ሐተታ ለንባብ አብቅቷል። የኢትዮጵያ ጦር ባለፉት አስርት ዓመታት በተለያዩ የሀገር ውስጥና የውጭ ጦርነቶች ውስጥ አልፏል። ባለፉት 3 አስርት ዓመታት ውስጥ የኢትዮጵያና የኤርትራ ጦርነት እንዲሁም ከ3 ዓመት በፊት ያበቃው ደም አፋሳሹ ሰሜን ኢትዮጵያው ጦርነት ዋነኞቹ ሲሆኑ ከዚህም ባሻገር የአገሪቱ ሰራዊት በተለያዩ ሰላም ማስከበር ተልእኮዎች ውስጥ ተሳትፏል። በቅርብ የተደረገው የሰሜን ኢትዮጵያ ጦርነት በሰውና በንብረት ላይ ካደረሰው ውድመት ባልተናነሰ በኢትዮጵያ መከላከያ ሰራዊት ላይ ቀላል የማይባል ጉዳት ማስከተሉም ይገመታል። በአንጻሩ የግብጽ ጦር ባለፉት 40 ዓመታት ጉልህ በሆነ ጦርነት ላይ ሳይሳተፍ በምዕራባውያን ሀገራት ዘመናዊ የጦር መሳሪያዎች ሲደራጅ ቆይቷል። የግብጽ ጦር በጥቂት ሺዎች የሚቆጠረው ሰራዊቱን ያጣበት ወታደራዊ ዘመቻ ያካሄደው በሲናይ በረሃ ከእስላሚክ ስቴት አይኤስ ሰርጎ ገቦች ጋር ባደረገው ግጭት ነው። እስላሚክ ስቴት በሲናይ በረሃ በግብጽ የጸጥታ አካላት ላይ የከፈተውን ወታደራዊ ዘመቻ ተከትሎም እንደ አውሮፓውያን አቆጣጠር ከ2013 አንስቶ 3200 የሚሆኑ የግብጽ ጦርና የፖሊስ አባላት መገደላቸውን በአንድ ወቅት ፕሬዝደንት አልሲሲ ተናግረው ነበር። የግብጽ ጦር በሲናይ በረሃ ከእስላማዊ ቡድኖች ጋር ከሚያደርገው ውጊያ ውጪ ይህ ነው ሊባል በሚችል በቅርብ ጊዜ በሙሉ ወታደራዊ ውጊያ ውስጥ አልተሳተፈም። የአገራትን አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጠው Global Fire Power በ2024 እትሙ የሀገራትን ከሰራዊት ብዛት እስከ ትጥቃቸው ድረስ መፈተሽ የወታደራዊ አቅም ደረጃን ዘርዝሯል። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power Index ለምዘናው 60 ያህል የመግባቢያ ነጥቦችን ይጠቀማል። እነዚህ መመዘኛዎችም ሀገራት ያላቸው ወታደራዊ ክፍሎች ብዛት፣ ሰራዊት የታጠቃቸው ወታደራዊ ትጥቆች፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉትን አቅርቦቶች በተገቢውና በአስፈላጊው ጊዜ የማቅረብ አቅም፣ ተፈጥሯዊ ሀብት እንዲሁም ሀገራቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ይገመገማል። እንደ Global Fire Power Index አሃዝ ከሆነ ግብጽ ወታደራዊ አቅሟ በብዙ ርቀት ከኢትዮጵያ ከፍ ያለ ነው። በ Global Fire Power አሃዝ ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብጽ ደግሞ 15ኛ ላይ ትገኛለች። ኢትዮጵያ በወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት የአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብጽ ናት። የግብጽ ጦር በሰራዊት ብዛት፣ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ያለው ልዩነት ሰፊ ነው። የጦር ሰራዊት ብዛት ምንም እንኳን ግብጽና ኢትዮጵያ ተቀራራቢ የሆነ የህዝብ ቁጥር ቢኖራቸውም በሰራዊት ብዛት ላይ ግን ልዩነታቸው ሰፋ ያለ ነው። ኢትዮጵያ 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብጽ በአንጻሩም 440 ሺህ ሰራዊት አላት። ከዚህ በተጨማሪ ግብጽ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300 ሺህ ፈጥኖ ደራሽ ኃይል ሲኖራት Global Fire Power Index ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላት ያመላክታል። ይህ ሪፖርት የወጣው ከአንድ ዓመት በፊት እንደመሆኑ መጠን አዳዲስ ለውጦች ሊኖሩ እንደሚችሉ ከግምት ውስጥ በማስገባት ወደ ሀተታው ስንመለስ ግብጽ አጠቃላይ 1080 ወታደራዊ አውሮፕላኖች ሲኖራት ኢትዮጵያ ያሏት 91 ናቸው ይላል። ከ1080 የግብጽ ወታደራዊ አውሮፕላኖች 238 ተዋጊ ጀቶች ናቸው። ኢትዮጵያ ያላት ተዋጊ ጀቶች ደግሞ 23 ናቸው። የሄሊኮፕተር ቁጥርን ስንመለከት ግብጽ 338 ሲኖራት የኢትዮጵያ አየር ኃይል ያለው የሄሊኮፕተር ብዛት 31 ነው። በእቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ተልዕኮ በሚወጡ አውሮፕላኖች ግብጽ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ግብጽ ከ5300 በላይ ታንኮች ሲኖራት የኢትዮጵያ የታንክ ብዛት 680 ነው ይላል። ኢትዮጵያ ከ10 ሺህ የማያንሱ ብረት ለበስ ተሽከርካሪዎች ሲኖራት ግብጽ ደግሞ ከ77 ሺህ በላይ ብረት ለበስ ተሽከርካሪዎች አሏት። በዚህ እንደ አውሮፓውያን አቆጣጠር 2024 በተሻሻለው የ Global Fire Power ሪፖርት ላይ ባይጠቀስም ኢትዮጵያ ጥቂት የማይባል ቱርክ፣ ቻይናና ኢራን ሰራሽ ሰው አልባ አውሮፕላን ድሮን እንዳላት ይታመናል። ግብጽ በበኩሏ ሙሉ በሙሉ በአገር ውስጥ የተመረቱ ወታደራዊ ዘመቻዎችን መፈጸም የሚችሉ ሰው አልባ አውሮፕላኖችን ታጥቃለች። መካከለኛው ምስራቅና በአፍሪካ ግዙፍ የባህር ኃይል የገነባችው ግብጽ አብዛኞቹም የአሜሪካ፣ ፈረንሳይ፣ የጀርመንና የጣሊያን ስሪት የሆኑ የተለያየ መጠንና አገልግሎት ያላቸው 140 መርከቦች አሏት። የባህር በር አልባ የሆነች ኢትዮጵያ ባህር ኃይሏን በቅርቡ ማስመረቋ የጦር መርከብም እንዳላት መገለጹ ይታወሳል። ለረዥም ጊዜ ቀጥሎ የሚካሄድ ጦርነት ውጤት ላይ የአንድ ሀገር ንቁ ተሳታፊ የሆነ ሰራተኛ ኃይል፣ ፋይናንስና የሎጂስቲክስ አቅርቦት ትልቅ ሚና ይጫወታሉ። Global Fire Power በሀገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውሎ ግብዓት የሚሆኑ እንደ ተተኳሽ፣ የደንብ ልብስ መለዋወጫዎች፣ መድኃኒት፣ ምግብና የመሳሰሉትን የሚያመርተው ሰራተኛ ኃይል ወሳኝ ነው ይላል። በዚህ ረገድ ኢትዮጵያ ከግብጽ በ10 ሚሊዮን ሕዝብ መብለጥ የተሻለ የሰው ኃይል አላት። በዚህ ሪፖርት ላይም ኢትዮጵያ በወታደራዊ አቅም ከግብጽ የተሻለ የተገኘችው ለግዳጅ ዝግጁ ሊሆን በሚችል የሰው ኃይል ብዛት ነው። ግብጽ ለጦሯ የምታወጣው ወጪ በብዙ እጥፍ ከኢትዮጵያ ይበልጣል። የግብጽ ጦር ዓመታዊ በጀቱ 9.4 ቢሊዮን ዶላር ሲሆን የኢትዮጵያ በ10 እጥፍ አንሶም 888 ሚሊዮን ዶላር ነው ይላል። አሜሪካ መካከለኛው ምስራቅ ላላት ፍላጎቷ ትልቅ ሚና ያላት ካይሮ ለአውሮፓውያን አቆጣጠር ከ1980ዎቹ ወዲህ ለምጣኔ ሀብትና ጦር መሳሪያ በሚል 50 ቢሊዮን ዶላር ገደማ ድጋፍ አድርጋለች። ይህም ሆኖ ግን ኢትዮጵያና ግብጽ በቀጥታ ወደ ወታደራዊ ግጭት የሚገቡበት እድል ጠባብ ነው። በእጅ አዙር የሚደረጉ ግጭቶች ደግሞ አገራቱ ያላቸውን ወታደራዊ አቅም በሙሉ ለመጠቀም የሚያስችላቸው አይደለም። ከዚህ ባሻገር ግን የጎረቤት ሀገራትን የአየር ክልልን በማለፍ የሚፈጸሙ ድንበር ዘለል የአየር ጥቃቶች ቢኖሩ እንኳን በ Global Fire Power ሪፖርት ላይ ባይጠቀስም ሁለቱም ሀገራት ዘመናዊና ጠንካራ የአየር መከላከያ ስርዓት እንዳላቸው ይነገራል። ዛሬውን ጥንቅር በዚህ ቋጨን። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።